ፊልሙ ሲጀምር አንድ ውስኪ እየጠጣ የነበረን ሰው እያሳየን ይጀምራል። ስሙም አቲላ ሲባል ባንኮችን የመስረቅም ትልቅ ሱስ ተጠናውቶታል። በዚህ ጊዜም ከከተማ ውጪ ይገኝ የነበረን ትንሽ ባንክን ለመዝረፍ እያሰበ ነበረ። ታሪኩ ከመቀጠሉ በፊት ግን የአቲላን የህፃንነት ሁኔታ እንመለከታለን። ህፃን በነበረበት ሰዓት ላይ ረባሽ መሆኑን ተከትሎ ከከተማው ሰዎች ውጪ የአካባቢውን ቄስ ራሱ ይረብሽ ነበረ። በቤተ ክርስቲያኑም ከማህበሮች የተረፉትን የተለያዩ መጠጦችን ለመጠጣት ሲል አቲላ በድብቅ ይገባ ነበረ። ከዚያም ወደ አሁኑ ጊዜ እንመለሳለን። ይገኝ የነበረው በፖሊስ ጣቢያ ሲሆን በፖሊሶቹ ታጅቦም ይወሰዳል። ይሄም ለአቲላ የመጀመሪያ ጊዜው አልነበረም። ከዚያም በኋላ አቲላ ላዝሎ የተባለን ሰው ደግሞ ያገኛል። ፖሊስ ሲሆን ለምርመራው የሚጠቅሙትን የተለያዩ ጥያቄዎችን ይጠይቀዋል። ላዝሎም እንደ ምርመራው መሰረት ከሆነ አቲላ በ6 ዓመታት ውስጥ 26 ባንኮችን ሰርቋል። ስለዚህም ላዝሎ አቲላ ሁሉንም ነገር እንዲያብራራለት ነው የሚፈልገው። ይህም በድጋሚ የአቲላን ያለፈ ማንነትን ያሳየናል። የአቲላ የህፃንነት ጊዜ በጣም ከባድ ነበረ። ቤተሰቦቹም እሱን የማይንከባከቡት ስለነበረ ሌሎች ሰዎች ነበር ያሳደጉት። ቢሆንም እነሱም ግን እሱን የመቆጣጠር አቅም አልነበራቸውም። አንድ ቀን አቲላ በጣም ረባሽ ስለነበረ እንደሱ ያሉ ረባሽ ልጆች ወደሚማሩበት ትምህርት ቤት ይወሰዳል። በዚህ ትምህርት ቤትም ህይወት በጣም ከባድ ነበረ። በመጀመሪያ ቀኑም ጸጉሩን ላጭተው በቀዝቃዛ ውሃ ያጥቡታል። ከዛም የእሱ መሳይ ልጆች ወደሚገኙበትም ክፍልም ያስገቡታል። መምህሮቹም ተማሪዎቹን በጣም ነበር የሚቀጧቸው። ለአቲላም ይሄ ትምህርት ቤት ትምህርት ቤት ሳይሆን እስር ቤት ነበረ። ወደ አሁኑ ጊዜ ስንመለስም አቲላ ለላዝሎ የህፃንነት ህይወቱ ምን ያክል አስከፊ እንደነበረ ይነግረዋል። ቢሆንም ላዝሎ ግን ይህ ታሪክ የእሱን ቅጣት እንደማይቀንስለት ይነግረዋል። ከዚያም ትዕይንቱ ወደ ትውስታ ደግሞ ይመልሰናል። ትምህርት ቤት በነበረበት ጊዜ ላይም አቲላ የውትድርና ስልጠናም አግኝቶ ነበረ። እንዴት መተኮስ እንደሚችልም ሲማር ተኩስ ላይ በጣም ጎበዝ ሆኖ ነበረ። በኋላ ላይ በእስር ቤት ጠባቂነትም ሰርቷል። አንድ ቀንም ሁለት ታሳሪዎች ከእስር ቤቱ ለማምለጥ ሲሞክሩ ይመለከታቸዋል። ቢያያቸውም ነገር ግን እነሱ ላይ ለመተኮስ ድፍረቱን ያጣል። ሌሎች ኦፊሰሮች ግን ተመልክተዋቸው ይተኩሱባቸዋል። በዛ ሌሊትም አቲላ ሰዎች ምን ያክል ጨካኝ እንደሆኑ ይገነዘባል። ለሁሉም ሰውም ህይወት እንደ ቅጣት እንደሆነችም ያስባል። አቲላ በቀጣይ ከውትድርናው ለማምለጥ ይወስናል። ወደ ከተማ ይሄድ የነበረ ባቡር ስርም በመግባትም ጉዞን ይቀጥላል። በመጨረሻም አቲላ ቡዳፔስት ይደርሳል። ወደ ባቡር station ኑም በደረሰ ሰዓት ላይ ሰውነቱ በጣም ቆሽሾ ነበረ። ከዛ በተጨማሪም ደክሞታል። ስለዚህም ወደ መታጠቢያ ቤት በመሄድ በአቧራ የተሞላውን ሰውነቱን ይታጠባል። ከደቂቃዎች በኋላም አንድ ትልቅ ሻንጣን ይዞ የነበረ መላጣ ሰውዬ ወደ መታጠቢያ ቤት ደግሞ ይመጣል። አቲላም የሰውየውን ልብስ በመስረቅ ከቦታው ይሄዳል። ከዛ ጊዜ በኋላም ራሱን እንደ ነፃና ጥገኛ እንዳልሆነ ሰውም አድርጎ ማሰብ ይጀምራል። በኋላ ላይ አቲላ ልክ እንደ ህልሙ ice hockey የሚባለውን ጨዋታ ለመጫወትና በዛም ላይ ጎበዝ ለመሆን ይወስናል። በመጀመሪያ የሚያስገቡት እንደ ጎል ጠባቂ ቢሆንም ነገር ግን ብዙ መሻሻሎች ያስፈልጉት ነበረ። አሰልጣኛቸው ቦታ ጥሩ የሚባል ሰው ስለነበረ በተቀያሪ ወንበር ላይ እንዲቆይ ራሱ ይፈቅድለታል። ከዛ በተጨማሪም አቲላ የሚኖርበት ሌላ ቦታ ስላልነበረው እዛ እንደ ጽዳት ሰራተኛ ለመሆንና ለዛ ምላሽ ደግሞ አሰልጣኙ የሚኖርበት ትንሽዬ ቤት እንዲሰጠው ያደርጋል። አቲላ ከዛ በተጨማሪም በክለብ ውስጥ የተለያዩ ስራዎችን ይሰራ ነበረ። ከጽዳቱ በተጨማሪም የተሰበሩ ነገሮችም ካሉ ቅድሚያ የሚጠግነው እሱ ነበረ። ምንም እንኳን ብዙ ልፋት ቢኖረውም ነገር ግን አቲላ እሱን የሚደግፉትና የሚያጠነክሩ ጥሩ የሚባሉ ጓደኞች ስላሉት ግን ደስተኛ
ሊዝናኑ ከጠሩት በኋላ በዛን ሰዓት ላይ አቲላ ትኩረቱን ትስብ የነበረችን አንዲት ሴትን ይመለከታል። እሷን በመከተልም ይሄዳል። ከዚህ በፊትም ሴት አዋርቶ ስለማያውቅ ስሟን ከመጠየቁ በፊት በባቡር ውስጥ ገብታ ትሄዳለች። ነገር ግን እሷን ላለማጣት በሚል እየሮጠ ባቡሩ ቀጣይ ወደሚያርፍበት ፌርማታ ይሄዳል። እንደ እድልም ከእሷ ቀድሞም ሊደርስ ችሏል። በመጨረሻም ስሟ ካታ እንደሆነም ይረዳል። ይህንን ታሪክ በሰማበት ሰዓት ላይ ላዝሎም ስሜታዊ ይሆናል። የአቲላም ህይወት ከሌብነት በዘለለ ብዙ ውስብስብ ነገሮች እንዳሉትም ይገነዘባል። ወደ አቲላ ህይወት ስንመለስ ለመስራት የአካባቢው መታወቂያ ያስፈልገው ነበረ። ወደ ኢሚግሬሽን ቢሮ ቢሄድም ነገር ግን process ኡ በጣም ከባድ ነበረ። በ2 ሳምንትም ይኖርበት ከነበረው ሀገር ማስረጃ እንዲያመጣም ይነግሩታል። ነገር ግን ወደሚኖርበት ከተማ መመለስ ለሱ አደገኛ ነገር ነበር። ስለዚህ ይሄ የማይሆን ይሆናል። ይህ በእንዲህ እንዳለ አቲላ ከካታ ጋር የነበረውን ግንኙነትም ቀጥሏል። አንድ ቀንም ወደ ሲኒማም ይሄዳሉ። ነገር ግን አቲላ ለፈንዲሻው እንኳን የሚከፍለው በቂ ገንዘብ አልነበረውም። ስለዚህም ይህንን ካታ መክፈል ነበረባት። ቢሆንም ይሄ ግን እሱን የሚያሳፍረው ነገር ነበረ። ታሪኩ ይቀጥላል። አቲላም ከቡድኑ ጋር አንድ ላይ በመሆን በጂም ውስጥ ተገኝቷል። የዚህን ሀገር መታወቂያም ለማግኘት በጣም እየለፋ ይገኛል። ለእርዳታም ጓደኛውን ዚሮን ያናግረዋል። ዚሮን በኢሚግሬሽን ውስጥ ይሰራ የነበረ አንድ አጎት ነበረው። ስለዚህም ያ ሰው እንዲረዳው ከእሱ ጋር እንዲያገናኙ ይጠይቀዋል። ዚሮም እሱን ለመርዳትም ይስማማል። ከጂሙ እንቅስቃሴያቸውን ከጨረሱ በኋላ አቲላ ከሰውየው ጋር በአንድ ካፌ ውስጥ ይገናኛል። አቲላ መታወቂያውን ለማግኘት የሚያስፈልገውን ገንዘብና አንድ ፎቶንም አብሮ ይሰጠዋል። ቢሆንም የዜሮ አጎት ግን ይሄ በቂ እንዳልሆነ ይነግረዋል። አቲላም ከዚህ ተጨማሪ ገንዘብ ግን አልነበረውም። እንደ እድል ሆኖ የዜሮ አጎት ጥሩ የሚባል ሰው ስለነበረ እሱን ለመርዳት ይስማማል። ከሆኪ ጨዋታቸው በኋላ አቲላ ወደ ቤት ይመለሳል። በዛን ሰዓት ግን የአውሮፓ መሪ መሞቱን ይገነዘባል። ይህም ያስፈራዋል። ምክንያቱም የዜግነት ወረቀቱን በቶሎ እንዳያገኝ ጊዜውን የሚያራዝምበት ነገር መስሎ ስለተሰማው ነበረ። የአቲላ ቀናትም ከዛ ጊዜ በኋላ ደባሪ መሆን ይጀምራሉ። ያለ ዜግነት መታወቂያ ካርድም ወደ ሀገሩ እንዳይመለስም በጣም ፈርቷል። ለዜሮ አጎትም በተደጋጋሚ መልኩ ቢደውልም ነገር ግን ስልኩን አያነሳለትም ነበር። ስለዚህም አቲላ ቢሮውን ለመጎብኘት ይወስናል። በተገናኙም ሰዓት ላይ የዜሮ አጎት process ኡ ብዙ ጊዜን እየወሰደ የሚገኘው ገንዘቡ ትንሽ መሆኑን ተከትሎ እንደሆነ ይናገራል። ይህም አቲላን ትልቅ ጭንቀት ውስጥ ይከተዋል። ምክንያቱም የዜግነት ወረቀቱን በጊዜ ነበር የሚፈልገው። በተመሳሳይ ጊዜ ግን አቲላ ከካታ ጋር የነበረውን ግንኙነት አላቆመም። በመጨረሻም ከካታ ቤተሰቦች ጋር ሄዶ ይገናኛል። ስለ ስራውና ወደፊት ስለሚያቅደውም ነገር በጠየቁት ሰዓት ላይ አቲላ ጥሩ የሚባል መልስ አልነበረው። ቢሆንም ካታ ግን ወደፊት የምታስበው ጥሩ እቅድ ነበራት። ይህም እሱን እንዳይመቸውም ያደርገዋል። ስለዚህም ውይይታቸውን በቶሎ ነበር አቋርጦ ሄደው። ካታም ይህንን በተመለከተች ሰዓት ላይ መጥፎ ስሜት ይሰማታል። ወደ ቤት በሚመለስበት ሰዓት ላይ አቲላ የወደፊቱ ሁኔታው እርግጠኛ እንዳልሆነ ይገባዋል። ከዚያም ታሪኩ ወደ አሁኑ ጊዜ ደግሞ ይመልሰናል። አቲላም በእስር ቤት ውስጥ ብቻውን ይገኛል። እሱንና የሱን ታሪክ ይሰማ የነበረውም አንድ ሰው ቢኖር ላዝሎ ብቻ ነበረ። ከዚያም ትዕይንቱ ደግሞ ወደ ድሮ የአቲላ ታሪክ ደግሞ ይወስደናል። አንድ ቀን አቲላ ወደ ፖስታ ቤት ይሄዳል። ውስጥ ሲገባ ግን ምንም አይነት ጠባቂዎች አልነበሩ። ይህም ፖስታ ቤቱን ለመዝረፍ አንድ ሀሳብን ያመጣለታል። ለዚህም እንዲረዳው በሚል ዊግና የአሻንጉሊት ሽጉጥንም ይገዛል። ቤትም ገብቶም ራሱን ለመለወጥ ጥሩ አድርጎ ይለብሳል። ይመስል የነበረውም አንድ የቢሮ ሰራተኛ ነበረ። ወደ ፖስታ ቤት ከመሄዱ በፊት ግን እንዲያደፋፍረው በሚል አልኮልን ይጠጣል። በደረሰ ሰዓት ላይ አቲላ የደነገጠ ይመስላል። ምክንያቱም ይሄ የመጀመሪያ ዝርፊያው ነበረ። መጀመሪያ ላይም እዛ ይሰሩ የነበሩ ሰራተኞች አላመኑትም ነበረ። በመጨረሻ ግን ይቆልፍባቸውና የነበራቸውን ገንዘብ በሙሉም ይወስዳል። አቲላም ከዛ ሲወጣ ብዙ የሚባል ገንዘብን ነበር ይዞ የወጣው። ሰዎች እንዳይከተሉትም በሚል ወደ ባቡር መሄጃ ዋሻ ውስጥ ከገባ በኋላ ያደረገውን ዊግና ጫማውን ያወልቃል። ቤት እንደደረሰም ይዞ የመጣውን ገንዘብ በ oven ውስጥ ይከተዋል። አዲስ ባገኘውም ገንዘብ አቲላ ህይወትን ማጣጣም ይጀምራል። ለዜሮ አጎትም የነበረበትን ዕዳ በሙሉም ይከፍላል። ከዛ በተጨማሪ መኪናም ይገዛል። ለወራትም ሳያያት የነበረችውን ካታን መኪናውን ይዞም ሄዶ ያገኛታል። ጥሩ የሚባል ገንዘብን ለመስራትና ቤተሰቧንም ለማሳመን ሲል ለወራት እየሰራ እንደነበረም ይነግራታል። ካታም ይህንን በሰማችበት ሰዓት ላይ በጣም ደስተኛ ነበረች። አንድ ቀን በሆኪ ልምምዳቸው ሰዓት ላይ ጓደኞቹ አቲላ ባንክ እንደዘረፈ ያስባሉ። ቢሆንም አቲላ ግን በመዋሸት ጎን ለጎን የሽያጭ ስራ መጀመሩን ይናገራል። ከጊዜያት በኋላ ግን አቲላ ሰርቆት የነበረው ገንዘብ ቀስ በቀስ ማለቅ ይጀምራል። ስለዚህም ሌላ ትልቅ ቦታን ለመስረቅም ይወስናል። በዚህ ጊዜ ግን ተሻሽሏል እና ለማምለጥም የሚያስችለው ጥሩ ሞተር ሳይክልም አለው። ቢሆንም ውጪ ላይ ግን ሌላ ሞተረኛ የሆነ ጠባቂ ነበረ። አቲላም መጀመሪያ ላይ አላወቀውም። የዘረፈውን ገንዘብም ይዞም በሚወጣበት ሰዓት ላይ ጋርዱን ይመለከተዋል። አቲላም ወዲያውኑ ሞተሩን በማስነሳትም ከዛ ይሄዳል። ሲያመልጥ ግን ድንገት በመኪና ይገጫል። ቢሆንም ግን በድጋሚ ሞተሩን አስነስቶ ጉዞን ይቀጥላል። አባሮሹ ይቀጥልና በመጨረሻ ግን አቲላ ወደ ሐይቁ ውስጥ ዘሎ በመግባት ከሰውየው ያመልጣል። አቲላም በዚህ መልኩ ባንኮችን መዝረፉን ይቀጥላል። ሀብቱም እንደዛው እየጨመረ ነበር የመጣው። ደስታውን ያከብር የነበረውም በውስኪ ነበረ። ይህም ባለ ውስኪው ሌባ የሚልን አንድ ቅጽል ስም እንዲሰጡትም አድርጎታል። ባገኘውም ገንዘብ ካታንም ወደ ሮም ለጉብኝት ወስዷት ነበረ። ላዝሎም ይህንን በሰማበት ሰዓት ላይ በከተማው ላይ ለመንቀሳቀስ ፍቃድ እንኳን የሌለው አቲላ እንዴት ወደ ሌላ ሀገር ለመዝናናት መሄድ መቻሉ ይገርመዋል። አንድ ቀን በልምምዳቸው ሰዓት ላይ አቲላ ጊዛን ያገኘዋል። የቦታ ልጅ ሲሆን በቀጣዮቹ ጨዋታዎችም ከሱ ጋር አንድ ላይ በመሆን የሚጫወት ይሆናል። ይህ በእንዲህ እንዳለ አቲላ ግን ጎን ለጎን ባንክ መዝረፉን አላቆመም ነበር። በአንደኛው ዝርፊያ ላይም ፖሊሶች አካባቢውን እንዳለ ይወሩታል። ስለዚህም ከዛ ማምለጫ ቦታ አልነበረው። ቢሆንም አቲላ ግን የፎቁ terrace ላይ ከወጣ በኋላ ሌሊቱን ሙሉ እዛ ተኝቶ ያሳልፋል። እንደ እድል ሆኖ በነቃበት ሰዓት ላይ ግን ፖሊሶቹ ቦታው ላይ ስላልነበሩ ከዛ ማምለጥ ይችላል። አቲላ ታዋቂ የውስኪ ዘራፊ ሆኗል። የተለያዩ ዜናዎችና ከዛ በተጨማሪም እሱ ላይ ተመርኩዘው አንዳንድ ቲያትሮችም ይሰራሉ። አንድ ቀን ጋዛ አቲላ ወደ ልምምድ ቦታቸው ሲመጣ ይመለከተዋል። በውድድራቸው መሃል ላይ ግን አቲላ ከሌላኛው ቡድን ሰው ጋር ይጣላል። ጌዛም በዛን ሰዓት ላይ ያግዘዋል። በዛን ቀን ማታም ስለ ሁኔታውና ስለ ሌሎች ነገሮች አንድ ላይ ያወራሉ። ጓደኝነታቸው እንዲህ ተጀምሮ አቲላ ለጌዛ ሙሉ ስራው ሌብነት መሆኑን ይነግረዋል። ሌብነትም የማይሰለቸው ስራ መሆኑንና ከዚህ በፊት የቀደመው ቀርቶ ከዚህ በኋላ ትላልቅ ዝርፊያዎችን የማድረግም እቅድ እንዳለውም ይነግረዋል። ለዚህ ግን የጌዛን እርዳታ ይፈልግ ነበረ። ጌዛም በመጨረሻም የአቲላን ታዋቂነት ከተረዳ በኋላ እሱን ለመርዳት ይስማማል። በብዙ ሰዎችም አቲላ እንደ ጀግና ነበር የሚታየው። ሁለቱም አንድ ላይ ሆነው ለመጀመሪያ ጊዜም ትልቅ ባንክን ለመዝረፍ ይሄዳሉ። ጌዛም ውጪውን እንዲጠብቅና አቲላ ደግሞ በሌላ በኩል ወደ ካዝናው በመግባት የሚችለውን ያክል ገንዘብ እንዲያወጣ ነበር የተስማሙት። አቲላም ከዘረፈ በኋላ የውስኪ ጠርሙሱን አስቀምጦ በመውጣት ታዋቂ ሆኗል። ከተሳካው ዝርፊያቸው በኋላም እሱና ጌዛ በዛን ቀን ማታ ጥሩ ጊዜን ያሳልፋሉ። ቢሆንም አንድ ቀን ከሆኪ ልምምዳቸው በኋላ አቲላ ጌዛ ስለ ሌብነት ሲቀልድ ይመለከተዋል። አቲላም ወዲያውኑ ጎትቶ ካስወጣው በኋላ በድጋሚ ስለ እንደዚህ አይነት ነገሮች ለማንም እንዳይናገር አስጠንቅቆ ይነግረዋል። ከቀጣዮቹ ቀናት በኋላ አቲላ ኮሽ ባለ ቁጥር ራሱ የሚደነግጥ አይነት ሰው ይሆናል። ቢሆንም ከጌዛ ጋር አንድ ላይ በመሆን ግን ሌላ ዝርፊያን ለማድረግ ይወስናሉ። ይህም ባንክ ደግሞ የሃንጋሪያን ባንክ ነበር። ባንኩን check ካደረጉ በኋላ ወደ ዝርፊያው ይገባሉ። መጀመሪያ ላይም ሁሉም ነገር በጥሩ ሁኔታ ነበር የሄደው። ነገር ግን የ security guard ኡ በመጨረሻ ካዝናውን ከውስጥ ገብቶ ይቆልፍባቸዋል። ስለዚህም ብዙ ገንዘብን ከዛ መውሰድ አልቻሉም። ነገሮችም የሚባባሱት የባንኩ ሰራተኞች ከውጭ ሆነው የሚፈጠረውን በተመለከቱ ሰዓት ላይ ነበረ። አቲላና ጌዛም ከዛ ለማምለጥ በሞከሩበት ሰዓት ላይ ሰራተኞቹ ከኋላቸው ሆነው እነሱን መከተል ይጀምራሉ። ለዚህም መፍትሄ ደግሞ አቲላና ጌዛ በተለያየ መንገድ ይሄዳሉ። አቲላም የአንድን ሰው መኪናን በመስረቅ ከሰዎቹ ያመልጣል። ቢሆንም ፖሊስ ግን እሱን መከተል ይጀምራል። ምንም እንኳን ከሌላ መኪና ጋር ቢጋጭም ነገር ግን አሁንም መኪናው እየሰራለት ይገኛል። ከከባድ አባሮሽ በኋላም በመጨረሻ ግን አቲላ ሊተርፍ ችሏል። ወደ ቤት ከተመለሰ በኋላ አቲላ ሰውነቱን የወጋጉትን መስታወቶች እያወጣ ነበረ። ልክ በዛን ሰዓትም ካታ ትደርሳለች። እሱንም በዚህ ሁኔታውን በመመልከቷ ደንግጣለች። እናም እሱን ለመርዳትም ማቅማማት ትጀምራለች። ላዝሎ የአቲላን ሙሉ ታሪክን ከሰማ በኋላ ፍርድ ቤት ላይ ብዙ ክሶች እንደሚጠብቁት ይነግረዋል። አቲላ ግን እንደተበቀለው አይነት መስሎ ይሰማዋል። ወደ አቲላና ወደ ጌዛ ስንመለስ ካለፈው ዝርፊያቸው በኋላ በድጋሚ ተገናኝተው ለሌላ ዝርፊያ ደግሞ መነጋገር ይጀምራሉ። በዚህ ጊዜም አቲላ አንድ ፕላንን ያዘጋጃል። ምናልባት አንዳቸው ቢያዙ እንኳን ቢያንስ ለሌላኛው ሰው ማምለጫ ጊዜ ለመስጠት ሲሉ ለ3 ሰዓት ያክል ከማን ጋር አብረው ይሰሩ እንደነበረ ላለመናገር ይስማማሉ። ቀጣዩ እቅዳቸውም ሌላ የሃንጋሪያን ባንክን መስረቅ ነበረ። አቲላም ጌዛን መውጫ በሩን ቀድሞ እንዲዘጋው ይነግረዋል። ታጋቾቹንም በአንድ ክፍል እንዲያስቀምጣቸውም ነበር የነገረው። አቲላም ገንዘቦቹን ከካዝና ውስጥ ይወስዳል። ነገሮችም በጥሩ ሁኔታ እየሄዱላቸው ነበረ። ነገር ግን ድንገት የፖሊስ መኪና ድምፅን ይሰማሉ። አቲላና ጌዛም የረሱት ነገር ቢኖር በሩን ቀድሞ መቆለፋቸውን ነበረ። ስለዚህም ከዚህ ለመውጣት ሲሉ ግዴታ መስታወቱን መስበር ነበረባቸው። እንዳለመታደል ሆኖ ግን አቲላ ቢያመልጥም ነገር ግን ጌዛ ይያዛል። ቃል የተገባቡትንም ነገር በማስታወስ ጌዛ ለ3 ሰዓት ያክል ከማን ጋር ይሰራ እንደነበረ ለመናገር አልፈለገም። ቢሆንም ግን ፖሊሶቹ እንዲናገር አብዝተው ይደበድቡታል። ይህ በእንዲህ እንዳለ አቲላም በራሱ መንገድ እንዴት እሱን ማስረፍ እንደሚችል እያሰበ ይገኛል። ቢሆንም ጌዛ ግን ድንገት ይሳሳትና ሰዓቱን ይጠይቃል። ይህም ላዝሎን እንዲጠራጠር ያደርገዋል። ላዝሎን በቀጣይ ጌዛን ሰዓቱን ወዳስተካከሉበት ቦታ ይወስደዋል። 3 ሰዓት ያክልም እንዳለፈም በማሰብም ጌዛ በመጨረሻ ከአቲላ ጋር እንደሚሰራ ይናገራል። ልክ በዛን ሰዓትም ፖሊሶች አቲላን ከከተማው መውጫ አካባቢ ያገኙታል። መታሰሩንም ተከትሎም ከዛ ቦታ ማምለጥ አይችልም። ከጊዜያት በኋላ ኬታ አቲላን ሄዳ በእስር ቤት ትጎበኘዋለች። ቢሆንም ግን ከሌላ ወንድ ጋር ግንኙነት ጀምራ ነበረ። አቲላም ለሷ ቆጥቦ የነበረውን ገንዘብ በሙሉም ጠፍቷል። አሁን ላይ አቲላ በብቸኝነት ተውጧል። ላዝሎ በሌላ በኩል ብዙ ጊዜያቱን በአቲላ case ላይ እየሰራ መገኘቱን ተከትሎ እናም ለልጆቹም ጥሩ የሚባል ጊዜን እየሰጠ ስላልሆነ ትልቅ ጭንቀት ውስጥ ገብቷል። ወደ እስር ቤቱ ክፍል ስንመለስ አቲላ ከዚህ ለማምለጥ ይወስናል። ከላዝሎ ክፍል ውስጥም የተለያዩ ገመዶችን በመውሰድ ከዛ ለማምለጥ ይሞክራል። ወደ ተለያዩ ክፍሎችን በመግባት በመስኮቱ በኩል ለማምለጥ ነበር ያሰበው። ቢሆንም ግን ከማምለጡ በፊት ፖሊሶች ያገኙታል። በዛን ቀን ማታም ያሰበው ሳይሳካለት ቀርቶ አቲላ ተይዟል። በመጨረሻም 12 ዓመት ያክል በእስር ቤት እንዲያሳልፍ ከተደረገ በኋላ አቲላ ተለቋል። አሁን ላይም በነጻነት እስር ቤት የተማረውን ነገር በመሸጥና በነጋዴነት ላይ ይገኛል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ እስክንገናኝ ድረስ ግን ቻው።